ውድ አድማጮች፣ ከሁሉ አስቀድሜ በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማስተምረው የወንጌል ትምህርት ለሕግ መሞት ሕግ አልባ ሕይወት አይደለም በሚል ርዕስ ላይ የተመሰረተ ይሆናል። ይህ ትምህርት በተከታታይ ካቀረብኳቸው ትምህርቶች ጋር አብሮ የሚሄድ ሲሆን ባለፉት ጥቂት ሳምንታት ትምህርቱን እንደሚገባ አከታትዬ ላቀርበው አልቻልኩም። አሁን ግን እግዚአብሔር ቢረዳኝ ይህን ትምህርት እንደጀመርኩት ለመጨረስ ሞክራለሁ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን አቤቱ እጅግ አድርጌ አመሰግናለሁ። ይህንን ትምህርት ሳስተምር የእግዚአብሔር ጸጋ የእግዚአብሔር መንፈስ በእኔ ላይ እንዲሆን እንዲረዳኝ የሚሰሙትንም ሁሉ ጌታ ሆይ አቤቱ ጌታ ሆይ የከበረውን ከተዋረደው ለይተው አግባብ በሆነው በክርስቶስ ወንጌል ላይ እምነታቸውና ሃይማኖታቸውን እንዲያጸኑ እንድትረዳቸው ለምንሃለሁ። ክብር ምስጋና ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። ለሕግ መሞት ሕግ አልባ ሕይወት አይደለም። ይህንን እንግዲህ ትምህርት ስንመለከት መግቢያ አድርጌ የወሰድኩት ሐዋርያ ጳውሎስ በሮሜ ምዕራፍ 6 ላይ ከቁጥር 1 ጀምሮ እስከ 6 የሚናገረውን ነው። እንግዲህ ምን እንላለን ይላል ጳውሎስ፣ ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም ይላል። ለኃጢአት ጸንተን የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር እንድንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር እንድንሆን ዘንድ የተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር እንድንሆን ዘንድ አላደለም በጥምቀት ከእርሱ ጋር ተቀበርን ይላል። ክብር ለእግዚአብሔር ይሁን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ሮሜ ምዕራፍ 6 ከቁጥር 1 እስከ 6። ሐዋርያው ጳውሎስ ሕግን በሚመለከት የጻፈውን ጽሑፍ ብዙ ሰዎች በተለያየ አይነት መንገድ ይመለከቱታል። ጳውሎስ በብሉይ ኪዳን ለአይሁዳውያን በሙሴ አማካይነት የተሰጠውን ሕግ በመቃወም ጸረ ሕግ አቋም እንደነበረው የሚያዩ አሉ። ግን ሐዋርያው ጳውሎስ አላደለም በገላትያ መጽሐፍ ላይ በጻፋቸው ጽሑፎች ሲከራከርም ሲሞግትም የነበረው በክርስቶስ ኢየሱስ ያለውን መዳን በሕግ አማካኝነት አናገኘውም የሚል ነው። ስለዚህ እንዲህ ያለ አይነት የጳውሎስን አቋም በተስተካከለ መንገድ ባለመመልከት ብዙ የስህተት ትምህርቶች ከሕግ ጋር ተያይዘው ይቀርባሉ። ስለዚህ ጳውሎስ ሕግ አክራሪ የሆኑ አይሁዳውያን የሚያመጡትን ችግር በመቃወም ቢያስተምርም አይሁዳውያኖቹ በጠቅላላ ሕግ አክራሪ አይደሉም የሚሉ ደግሞ አሉ። ይህንን አቋም የሚወስዱ ያለ ሕግ የተገለጠውን የእግዚአብሔርን ጽድቅ በሕግ በኩልና በሕግ አማካኝነት እንደሚገኝ የሚያምኑም አሉ። ዛሬ በምንማረው ትምህርት ላይ የምንመለከተው ሐዋርያ ጳውሎስ ያስተማረው ትምህርት ጸረ ሕግ ነው የሚል አቋም ሰዎች የሚወስዱበትን ምክንያት አይደለም። ጳውሎስ ጸረ ሕግ እንዳልሆነ በብዙ መንገድ ማየት እንችላለን። ይህ አሁን ያነበብኩት የእግዚአብሔር ቃል እንደሚናገረው አለ አይደለም፣ ጸጋ እንዲበዛ በኃጢአት ጸንተን እንኑርን እያለ ጳውሎስ ይናገራል። ነገር ግን አይደለም ይላል። ጳውሎስ የሚሰብከው ወንጌል ወንድሞቼና እህቶቼ በኃጢአት የማያኖር ወንጌል፣ ከኃጢአት የሚያድን በኃጢአት የማያኖር ወንጌል እንጂ በኃጢአት የሚያኖር ወንጌልን ጳውሎስ አልሰበከም። ስለዚህ በገላትያ መጽሐፍ ውስጥ እንግዲህ እንደተመለከትነው ከዚህ በፊት በሰፊውም በሙሉ አስተምሬዋለሁ በቤተ ክርስቲያናችን እና በዛ ውስጥ ስንመለከት መንፈሳዊ ሕይወት በስጋው አላደለም የማይኖር ሕይወት እንደሆነ ተመልክተናል። ይህንን ትምህርት በዩቲዩብ ላይ በፌስቡክ ላይ መከታተል ትችላላችሁ። ስለዚህ በመንፈስ ቅዱስ የተጀመረው መንፈሳዊ ሕይወት የሚቀጥለው ኢየሱስ እኛን ያዳነበት ማዳን ማለት ነው። ክርስቲያን የሆንበት ኢየሱስን እያመንን በሚኖር መንፈሳዊ ሕይወት የሚሆንበት ምክንያት ከኃጢአት በታችና ከሕግ በታች የዳነው በስጋ መኖርን በሚያስቀር በኢየሱስ ክርስቶስ የሞቱ ኃይል ስለሆነ ነው።
የእግዚአብሔር ስም የተባረከ ይሁን። በክርስቶስ ኢየሱስ ለሰው ልጆች የመጣውን መዳን ለስጋዊ ሕይወት አድርጎ መስበክ ወይም ማስተማር አንዱ ጸረ ሕግ አቋም ያላቸው መምህራን የሚያስተምሩት ትምህርት ነው። ነገር ግን በዚያ ትምህርት ውስጥ አላደለም ትኩረት የሚሰጠው ነገር ቢኖር በስጋ ሰዎች እየኖሩ የሚያደርጉትን ነገር ሁሉ በጸጋ እንደሚሸፈን፣ በጸጋ እንደማይቆጠር አድርገው ያቀርባሉ። ነገር ግን ጸጋ ለስጋዊ ሕይወት አይደለም። በስጋ መኖርን የሚያስቀር ሞት ነው ኢየሱስ ሞቶ ያዳነን። ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ አንዱ የጸረ ሕግ ትምህርት ይሄ ባህሪ ያለው ማለት ነው። ጸጋን ለስጋዊ ሕይወት እየቆጠርን ሕግን ጸረ ጸጋ አድርገን በመውሰድ መመልከት ትልቅ ስህተት ነው። ጸረ ሕግ አስተማሪዎች የሚስቱትና የሚያሳስቱት በስጋ ያለውን ድካም፣ ኃጢአተኛነትን በጸጋ በመቀበል የእግዚአብሔርን ሕግ መታዘዝና፣ ልብ በሉ፣ በሕግ ብርሃን መኖርን ለጸጋ ሕይወት እንቅፋት እንደሆነ አድርገው በመውሰድ ያስተምራሉ። ይህንን ብዙ ጽሑፎች ስትመለከቱ በግልጥ የሚታይ ነገር ነው። ነገር ግን ጸጋን ለስጋዊ ሕይወት እየቆጠርን ሕግን ጸረ ጸጋ አድርገን በመውሰድ መመልከት ትልቅ ስህተት ነው። ወንጌል ከሕግ ነፃ የወጣ ስጋን ሳይሆን የሚያሳየው ከስጋ ነፃ የሆነውን በመንፈስ የሚኖር ሕይወትን ነው የሚያሳየው። በሌላ አባባል ሕግን መፈጸም ያልቻለውን ስጋ ነፃ አውጥቶ እንደፈለግከውን ኃጢአት ስራ የሚል ወንጌል የለም። ነገር ግን እኔና እናንተ ሕግን ለመፈጸም ካልቻልንበት፣ ከሕጉ ብቻ አይደለም፣ ልንታዘዘው ካልቻልነው ሕግ ብቻ አይደለም፣ ያንን ሕግ መታዘዝ እንዳንችል ካደረገን ስጋም ነው የዳንነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጸጋ ምንጊዜም የሚታወጀው ለመንፈሳዊ ሕይወት እንጂ ጌታ ኢየሱስ ክርስቶስ ከነምኞቱ ሰቀለው ለተባለ ስጋ አይደለም። ስለዚህ ሕግን መጠበቅ ያቃተውን ስጋ ያስወገደው የክርስቶስ የመስቀሉ ስራ የአማኞችን ሕይወት ሞቶ ከተነሳው ከኢየሱስ ክርስቶስ ጋር ያቆራኛል እንጂ ከተሰቀለው ስጋ ጋር አይደለም። ስለዚህ ምንጊዜም ስጋንና ስጋ የሚሰራቸውን ችግሮች በጸጋ፣ የክርስቶስን ጸጋ ለሴሰኝነት፣ ለስጋዊነት፣ ለዓለማዊነት፣ ለምድራዊነት ለውጦ መስበክ ጸረ ክርስቶስ፣ ጸረ ወንጌል የሆነ፣ ጸረ የመስቀሉ ቃል የሆነ ትምህርት እንደሆነ አማኞች ልናስተውል ይገባል። የሕግ መሻር የሚነገረው ከሕግ በታች ያለውን የሥጋ ሕይወት ባስወገደው የመስቀሉ እውነት እንጂ ላልተሰቀለና ላልሞተ ሥጋ አይደለም። የሕግ መሻር የሚነገረው ላልሞተና ላልተሰቀለ ሥጋ አይደለም። ለተሰቀለ ሥጋን በሰቀለው የመስቀል እውነት ውስጥ የሚነገረው የወንጌል እውነት ሥጋን ያስወገደ ራእይ ነው የሚያሳየን። ክብር ለእግዚአብሔር ይሁን። ስለዚህ የመስቀሉ እውነት በሕጉ የተገለጠውን መንፈሳዊነትና ቅዱስነት ተግባራዊ ወደሚሆንበት ሕይወት የገባንበትን፣ ልብ በሉ፣ ልንታዘዘው ያልቻልነው ሕግ፣ ጌታችን እኛን ከማዳኑ በፊት ልንታዘዘው የማንችለው ከሕግ በታች የሆንነው ያ ሕግ መንፈሳዊ ነው፣ ቅዱስ ነው የሚል እውነቶች በተከታታይ አስተምሬያለሁ። ይሄንን ሕግ ወንድሞቼና እህቶቼ ልንታዘዘው ያልቻልነውን እኔና እናንተ ጌታ ሲያድነን ልንታዘዝ ወደምንችልበት ሕይወት ነው የከተተን እንጂ አመፀኛና ስጋዊ ሆነን የምንኖርበት ሕይወት ውስጥ አልገባንም። ክብር ለእግዚአብሔር ይሁን። ስለዚህ ይህንን እውነት ልናስብ ይገባል። የመስቀሉ እውነት በሕጉ የተገለጠውን መንፈሳዊነትና ቅዱስነት ተግባራዊ ወደሚሆንበት ሕይወት የገባንበት ጸጋ የሚያሳይ እንጂ ከሕግ ለተጣላ ለሚቃረን ሕይወት የተዳረግንበትን ሁኔታ አያስተምርም። ስለዚህ በክርስቶስ ኢየሱስ ለሕግ ተገድለናል የሚለው የወንጌል እውነት ሥጋ ከክፉ ምኞቱና መሻቱ ጋር የክርስቶስ ኢየሱስ ሆኑ ሰቀሉት በሚለው በዛ የሞት ኃይል መዳናችንን መርሳት የለብንም። ስለዚህ በአዲስ ኪዳን የተገለጠውን የእግዚአብሔርን ጸጋ በሚመለከት የሚነሱ የተለያዩ የስህተት ትምህርቶች አሉ። እግዚአብሔር ሰዎችን ፍጹም ነፃ በሆነ መለኮታዊ ጸጋ የሚያድንበትን ወንጌል የሚቃረኑና የሚያፋልሱ ትምህርቶች በየመልኩ ይቀርባሉ። በሕግ በኩል ለሕግ መገደል የሚለውን ትልቅ እውነት ስንመለከት የሚነሳው አንዱ ትልቁ ጥያቄ ለሕግ የሞቱ አማኞች በምን አይነትና መልክ ነው የክርስትናን ሕይወት የሚኖሩት የሚለው ነው። ያለ ሕግ ነው የሚኖሩት? በመንፈስ ብቻ ነው የሚኖሩት? የሞራል ሕግ የላቸውም? ሕይወታቸውን በብሉይ ኪዳን እውነት አይመሩም? እነዚህ ጥያቄዎችን በስፋት እናያለን። እንዲህ ያለው ጥያቄ ለሕግ መሞት ከሚለው እውነት ጋር ብቻ ሳይሆን የሚተያየው ሐዋርያው ጳውሎስ ራሱ በጻፈው እንኳን ጽሑፍ ቅድም በመግቢያው ላይ ምዕራፍ 6 ላይ እንደተመለከትነው በሮሜ ምዕራፍ 5 ያስተማረውን ነገር ምክንያት አድርገው ብዙ ለስህተት ትምህርት የሚዳርግ ጥያቄ ሰዎች እንደሚጠይቁ አስቦ መልስ እንደመለሰ እንመለከታለን። ስለዚህ ጳውሎስ በሮሜ ምዕራፍ 5 ላይ የጻፈውን መሰረት በማድረግ አንባቢዎቹን ሊነሳባቸው የሚችለውን ጥያቄ ምን እንደሆነ እንመልከት። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ይላል ጳውሎስ። ጳውሎስ ይህን ጥያቄ የጠየቀበት ምክንያት አለው። አያችሁት? ሆን ብሎ ለማስተማር ነው። ጳውሎስ ይህን ጥያቄ እንዲጠይቅ ያደረገው ሮሜ ምዕራፍ 5 ቁጥር 20 እና 21 ላይ በደል እንዲበዛ ሕግ ጭምር ገባ ይላል። ሕግ እንግዲህ በደልን ያበዛው በደለኛ የሆነ ስጋ በሕግ ስር ያለን ስጋ ስለሚያዝ ነው። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ከመጠን የበለጠ ጸጋ የተገለጠው ኃጢአት በበዛበት ጊዜ ነው። ይህ ኃጢአት የበዛው በምን ምክንያት ነው? በሕግ መጨመር ምክንያት ነው። ሕጉ ኃጢአት ይዞ አልመጣም። ነገር ግን ኃጢአተኛ የሆነው ስጋ ኃጢአተኛነቱ እንዲገለጥ ምክንያት ሆኗል ማለት ነው። ስለዚህ በክርስቶስ ኢየሱስ በኩል በተገለጠው ከመጠን ባለፈው ጸጋ አማኞች የሚኖሩትን ሕይወት አስደናቂ በሆነ መንገድ ጳውሎስ ሲገልጥልን እናያለን። ኃጢአት በበዛበት የተገለጠው ጸጋ ኃጢአት ባበዛው ሕግ ስር ባለ የስጋ ሕይወት የሚኖር ሕይወት እንዳልሆነ ነው ጳውሎስ በሮሜ 6 ላይ የሚናገረው። እንግዲህ ምን እንላለን ያለው ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። የክርስትና ሕይወት በክርስቶስ ሞት አለ አይደለም። አማኞች ለኃጢአት ሞተው ይህንን ሳይቀድም የጸጋ ሕይወት መንፈሳዊ ሕይወት የሚባል ነገር የለም። ስለዚህ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ስለዚህ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን። እንግዲህ ተመልከቱ፣ የክርስቶስ ጸጋ ለኃጢአት መሞት ያለበት ክብር ለእግዚአብሔር ይሁን፣ ከክርስቶስ ጋር አንድ የምንሆንበት ክብር ለእግዚአብሔር ይሁን፣ ያውም ከሞቱ ጋር ሁላችን አንድ ሳንሆን ከእርሱ ጋር አንድ አንሆንም። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ትንሣኤውንም ትንሣኤያችን እንድናደርግ ሞቱ ሞታችን ትንሣኤው ትንሣኤያችን ሲሆን ከክርስቶስ ጋር አንድ እንሆናለን። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ጥምቀት ወደ ቤተ እምነት መግቢያ ሆኖ ቢወሰድም ወንድሞቼና እህቶቼ በተቀዳሚነት ከጌታ ከኢየሱስ ክርስቶስ ጋር አንድ ለመሆን የሚደረግ እንደሆነ እንመለከታለን። ስለዚህ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን፣ አያችሁት፣ ለኃጢአት መሞት የሚያስገኘው ሞቱ ሳይኖር ከጌታ ጋር መተባበር የለም። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላል። ስለዚህ በሕግ የበዛውን ኃጢአት የሰራው ማን ነው? ስጋ ነው።
ሕግ ቅዱስና መንፈሳዊ ነው። ይህም መርሳት የለብንም። ስጋ ግን በሕግ መንፈሳዊ ሊሆን እንደማይችል የእግዚአብሔር ቃል ያሳየናል። መንፈሳዊ ሊሆን የማይችለውን ስጋ ያዝ የነበረው ሕግ ስጋ ባለው ተሰልፎ ያለውን ሰጥቶ ያስገኘው ኃጢአት ነው በዛ የተባለው። ስለዚህ በክርስቶስ ኢየሱስ የተገለጠው ጸጋ ግን መንፈሳዊ መሆን የማይችለውን ያንን ሰው ሕግ ከኮነነው ኩነኔ ሞት የሚያድን ጸጋ ሆኖ ነው የተገለጠው። ይህ ብቻ አይደለም። የጌታችን ማዳን በሕጉ በኩል መንፈሳዊ ሊሆን ከማይችለው ስጋም የሚያድን መዳን ነው። አዲስ ሕይወት ነው የተገኘው። ከስጋ በሆነ ሕይወት የሚኖር አይደለም። በትንሣኤ በተገኘ አዲስ ሕይወት የሚኖር ነው። ስለዚህ በክርስቶስ ትንሣኤ በተገኘ አዲስ መንፈሳዊ በሆነው ሕይወት ወንድሞቼና እህቶቼ፣ አዲስና መንፈሳዊ የሆነ ሕይወት ሰው በስጋው ለራሱ እንደሚኖር፣ ስጋው እንደተመኘ እንደሚኖር ሊኖር አይቻልም። ኢየሱስ ከሞት የተነሳበት ሕይወት ሮሜ 6:10 ላይ ብትመለከቱ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ይላል። ስለዚህ ኢየሱስ የተነሳበት ሕይወት ለእግዚአብሔር የሚኖር ሕይወት ነው። ኢየሱስ የተነሳበት ሕይወት መንፈሳዊ ሕይወት ነው። ስለዚህ በዚህ ሕይወት እኔና እናንተ በስጋችን እንደምንኖር ባለ መንገድ የሚኖር ሕይወት አይደለም። ለዚህ ኢየሱስ አልሞተም። ስጋ በራሱ ምኞት ለስጋ እንዳኖረን አይነት አይደለም ይሄ አዲስ ሕይወት። አዲሱ ሕይወት ጌታችን ከሙታን በተነሳበት በእግዚአብሔር መንፈስ ኃይል የሚኖር ስለሆነ ከዚህ አዲስ መንፈስ የሚገኝ ሕይወት ለእግዚአብሔር የሚያኖረን እንጂ ለስጋ፣ ለኃጢአት፣ ለዓለም የሚያኖር ሕይወት አይደለም። ይህንን ሕይወት ከስጋ በስጋ ለስጋ አድርጎ መኖር አይቻልም። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይቃወማል እንጂ ማስማማት አይቻልም። በጸጋም ማስማማት አይቻልም። በጸጋ ወንድሞቼና እህቶቼ ስጋን አላደለም favor የሚያደርግ መንፈሳዊ መረዳት ልናመጣ አንችልም። ከስጋ በስጋ ለስጋ የሆነ በክርስትና ስም የሚገለጥ አሰራር፣ አኗኗር፣ አካሄድ፣ አቋም በሙሉ ከእግዚአብሔር አይደለም። አጋንንት የሚረቡበት፣ የሚራቡበት፣ የሚሰለጥኑበት የስጋ ሃይማኖት መልክ ለብሶ መንፈሳዊ አድርጎ ራሱን በመዝሙር በትንቢት ታጅቦ ቢመጣም በየትኛውም መንገድ ተቀባይነት የለውም። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። እንደ ስጋ ፈቃድ መኖር በእግዚአብሔር ዘንድ ጥል ነው። ስለዚህ በዚያ ሕይወት ለእግዚአብሔር ክብር የሚሆን ምንም ነገር ሊገኝ ሊገለጥ አይችልም። ስለዚህ አማኞች ጌታን ከተቀበልንበት ጊዜ ጀምሮ በክርስቶስ ኢየሱስ በማመን ከሞቱ ጋር በመተባበር ሞታችኋል ተብለናል። አዲስ ሕይወት ተሰጥቶናል። በመንፈስ ቅዱስ የሚኖረውን ሕይወት ማሳደግ ነው በውስጣችን የሚገባን። ስለዚህ ጳውሎስ ያስተማረው ትምህርት ሰዎች ስጋውያን በመሆናቸው ልባቸውም ድንጋይ በመሆኑ በፊደልና በድንጋይ ላይ ተጽፎ ሕጉ ቢሰጣቸውም ሕጉ መንፈሳዊ ነው፣ ቅዱስ ነው እና ይህንን መርሳት የለብንም። ያንን ሰፋ አድርገን ወደፊት እንመለከታለን። ነገር ግን ስጋ በክርስቶስ ኢየሱስ መስቀል ከተሰቀለ በኋላ የክርስትናን እምነት ስጋ እንዳልተሰቀለ አድርጎ ማሰብና መኖር ብዙ መንፈሳዊ ቀውስ ያመጣል። ለስጋ ጸጋን ማዋል በጣም አደገኛ ነው። ስጋን በሚያስተርፍ ጸጋን ለስጋ ክሌም አድርገን እንደሚገባው አድርገን ሕግን የሚጣላ ትምህርቶች ብናስተምር በጣም ትልቅ ስህተት እንሳሳታለን። ስለዚህ የክርስቶስ ኢየሱስ የሆኑት ሁሉ መንፈሳዊና ቅዱስ ለሆነው ሕግ የማይታዘዝ የነበረውን ስጋ ከምኞቱና ከመሻቱ ጋር ሰቅለው፣ ክብር ለእግዚአብሔር ይሁን፣ ሰቅለው በሚኖሩበት ኪዳን ውስጥ መንፈሳዊነትና ቅዱስነት አለ እንጂ ስጋዊነት የለም። አማኞች ስጋዊ ለመሆን አይችሉም ማለት አይደለም።
ስጋዊነት በንስሐ እና በመታረም፣ በማደግ፣ መስቀል በመሸከም፣ ራስን በመካድ ይታያል እንጂ ጸጋ claim በማድረግ አይያዝም። የአዲስ ኪዳን አማኞች መንፈሳዊ ሕይወት ከስጋ የተጣላ ከመንፈስ ቅዱስ የተስማማ ነው። የአዲስ ኪዳን አማኞች መንፈሳዊ ሕይወት ከስጋ የተጣላ ከመንፈስ ቅዱስ የተስማማ ነው። አማኞች እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ፣ የእግዚአብሔር ስም የተባረከ ይሁን። እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ያስተማራቸውን የተናገራቸውን እግዚአብሔርን ነው የሚያስቡት። ተመልከቱ። ስለዚህ ይሄንን ልናስብ ይገባል። ለእግዚአብሔር ቅዱስነት የሚመጥን ሕይወት እንዲኖሩ ነው ጸጋ የታደሉት። የእግዚአብሔር ልጆች የሆኑ ሁሉ በመንፈስ ይኖራሉ። እንዲህ በመሰለው መንፈሳዊ መረዳት ላይ የሚነሱ ጥያቄዎች አማኞች በአዲስ ኪዳን የእግዚአብሔርን ሕግ መታዘዝ የለባቸውም? የእግዚአብሔር ሕግ በሰዎች ሕይወት ውስጥ የሞራል መመሪያ የለውም? ለቅድስና መስተዋጽኦ የለውም? እነዚህን ሁኔታዎች አብረን በስፋት እንመለከታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ በዚህ ትምህርት ውስጥ እንግዲህ የምንመለከተው ጸረ ሕግ ወይም antinomianism ምንፍቅናን እናያለን። እና ጸረ ሕግ ማለት እንግዲህ ኖሞስ ማለት ሕግ ማለት ነው። እና ጸረ ሕግ የሆነ ትምህርትን የሚጠራበት antinomist ኦች ይባላሉ። ጸረ ሕግ ምንፍቅናን የሚያስተምሩ። ስለዚህ በሕግ ተቃዋሚነት ጳውሎስ ራሱ ይከሰስ ነበረ። ከመጽሐፍ ቅዱስ ስንመለከት በሐዋርያት ሥራ 18:13 ላይ ይህ ሕግን ተቃውሞ እግዚአብሔርን ያመልኩት ዘንድ ሰዎችን ያባብላል ተብሎ ሕግ ተቃዋሚ የሆነ ጳውሎስ ተወስዷል። ማን የከሰሰው? አይሁዳውያኖች። ጌታችን ኢየሱስ ራሱ የአባቶችን ወግ እንደሚጥስ፣ ሕግን የሙሴን ሕግ እንደሚጥስ አድርገው ነው የተመለከቱት። በሰንበት መፈወሱን ሕጉን wrong በሆነ መንገድ የሚተረጉሙ ሰዎች፣ የሕግን ዓላማ አላደለም ሀሳቡን በትክክል ያልተረዱ ፈሪሳውያን ጌታችንንም ሲወቅሱት ሲከሱት እንደነበር እናውቃለን። ስለዚህ መጽሐፍ ቅዱስ በራእይ መጽሐፉም ውስጥ ስንመለከት የኒቆላውያንን ትምህርት የኤልዛቤልን ትንቢቶች ብንመለከት አማኞች ልቅ ለሆነ ሕይወት እንዲጋለጡ፣ ለሰይጣናዊ አሰራር፣ ለስጋዊ ሕይወት እንዲጋለጡ የሚያደርግ ትምህርት ሁሉ አላደለም ጸረ ሕግ የሆነ ትምህርት እንደሆነ በመጽሐፍ ቅዱስ ተማሪዎች ሁሉ የሚታመን ነገር ነው። ስለዚህ ኒቆላውያን ጸረ ሕግ መምህራን እንደሚሆኑ ከተገመተ እንግዲህ የተለያዩ አይነት አስተማሪዎች በዝርዝር አሉ። እነዚህ ያስተማሩትን ትምህርት ብዙ ባናቅም ወደፊት በምንማራቸው ትምህርቶች ጸረ ሕግ ትምህርቶች ምን እንደሚመስሉ አብረን እንመለከታለን። ምንም እንኳን የጳውሎስን ትምህርት አጣመው ጸረ ሕግ እንደሆነ የሚያዩ ቢኖሩም ጳውሎስ ጸረ ሕግ አቋም አላደለም መልክ ያለውን አቋምና አመለካከት ሲያወግዝ ነው የምንመለከተው። እና በቆሮንቶስ መልእክቶቹ ላይ በጻፋቸውም ትምህርቶችን ብትመለከቱ፣ ገላትያንም በሚዛንና በጥንቃቄ ቢታይ፣ በሌሎቹ መልእክቶች ውስጥ ሐዋርያ ጳውሎስ ጸረ ሕግ የሆነ አስተማሪ እንዳልሆነ ማየት ይቻላል። ጸረ ሕግ አቋም ያላቸው መናፍቃን በቤተ ክርስቲያን ታሪክ በተለያየ መልክና ይዘት ሊታዩ በሚችሉ ትምህርቶቻቸው ይታወቃሉ። ጌታችን ሕግን ሁሉ በፍቅር ጠቅልሎ ማስቀመጡን ደጉን ጌታ የእግዚአብሔር ቃል የሆነውን መለኮት የሆነው ጌታ እንኳን ተከሷል። ተመልከቱ። ነገር ግን እሱ ይህንን ያስተማረውን ትምህርት አላደለም እግዚአብሔር አምላክን በፍጹም ልብህ ወንድ ባልንጀራ እንደ ራስህ ውደድ በፍቅር ጠቅልሎ ያስተማረውን ትምህርት ወስደው አላደለም ከዚህ በመነሳት አማኞች በፍቅር እስከተሞሉ ድረስ የትኛውንም ኃጢአት ቢሰሩ ምንም ችግር የለም ብለው ያስተማሩ በፕሮቴስታንት እምነት ውስጥ የስህተት መናፍቃኖች በብዛት አሉ። ይህን መሰረት ያደረጉ። በሚቀጥለው ጊዜ በስፋት የእነዚህን ሰዎች ትምህርት አስተምራለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ በታሪክ ስንመለከት የኖስቲክ መናፍቃን አይነታቸው የተለያየ ቢሆንም አንዳንዶቹ ጸረ ሕግ የሆነ አቋም እንዳላቸው ከመጽሐፍቶች ላይ እንመለከታለን። በ medieval ዘመን በ1204 አለ አይደለም አማልሪክ ቢና የሚባል ሰው፣ አማልሪክ ቢና የተባለ ሰው አለ አይደለም pantheism የሚባለው ምንፍቅና መሰረት በማድረግ በዚያን ጊዜ ፕሮቴስታንት እንቅስቃሴ ባልነበረበት ዘመን ነው። በማድረግ ምንፍቅናውን የፍልስፍናና የስነ መለኮት አስተማሪ ነበር ይሄ ሰው። የሚገርማቸው በፈረንሳይ በነበረ ስነ መለኮት ትምህርት ቤት ውስጥ ያስተምር ነበር። በኋላም በሮም ተጠርቶ ምንፍቅና ሁሉ ተወግዟል። እና ይህ ሰውዬ ምን እያለ ያስተምር ነበረ? በጣም የሚደንቅ ነገር ነው። በፍቅር በሚመላለሱ ሁሉ ኃጢአት አይቆጠርባቸውም የሚል ስህተት ይናገር ነበር። ቅድም ጌታችን ፍቅርን አላደለም የሁሉ መሰረት ጳውሎስ አላደለም በፍቅር ሕግ ሁሉ ይታሰራል ይጠቀለላል ብሎ ያስተማረውን እንዲህ ያሉትን ነገሮች እየወሰዱ የምንፍቅና ትምህርት ያስተምሩ ነበር። መንፈስ ቅዱስ አምላክ ስለሆነ ይላል እንደዚያ ይሄ ሰውዬ ሲያስተምር፣ በአማኞች ውስጥ ሳለ አማኞች በስጋቸው የሚሰሩት ኃጢአት ምንም አይነካውም፣ አያሳዝነውም፣ አይቸግረውም ይል ነበር። የዚህን ሰው ትምህርት በመከተል የትምህርቱ የስተቱ ጥግ ያራመዱት የነፃ መንፈስ ወንድሞች የሚባሉ ግሩፖች ተነስተው ነበር። የነዚህ ሰዎች ትምህርት የፕሮቴስታንት Reformation ከተጀመረ በኋላ ወንድሞቼና እህቶቼ ብዙ አማኞችን የበከለ አመለካከት እንደሆነ እንመለከታለን። ብዙ ኃጢአትና እርኩሰትን በማድረግ የሚታወቁ ነበሩ እነዚህ ነፃ ወንድሞች movement የሚባሉት፣ the Free Brothers የሚባሉት። በመንፈስ ነፃ የሆነ ሰው የፈለገውን ነገር ማድረግና መሆን ይችላል ይሉ ነበር። ዮሐን ሃርትማን የተባለ የዚህ ትምህርት ተከታይ በጥሞና ሳለ ከእግዚአብሔር ጋር አንድ እንደሆነ መልአክ ቢመለከተው እርሱንና እግዚአብሔርን መለየት እንደማይችል አድርጎ ሁሉ ይናገር ነበር። ስለዚህ ይህ ምንፍቅና ወደ ተሐድሶ ዘመን ዘልቆ የገባ ነበረ። አንዳንዶች በዚህ ምንፍቅና ምክንያት ከተሐድሶ ትምህርት ጋር ቀላቅለው ይህን ትምህርት እንደደባለቁት ይታመናል። እግዚአብሔር የተመሰገነ ይሁን። መቼም እነዚህን እውነቶች በመረዳት ብዙ ነገር እናርማለን ብዬ አስባለሁ። አስርቱ ትእዛዛት ስፍራቸው ይላል አግሪኮላ የሚባል በማርቲን ሉተር ዘመን የነበረ ሰው ነው። አስርቱ ትእዛዛት ስፍራቸው በፍርድ ቤት እንጂ በወንጌል በሚሰበክበት መድረክ ላይ አይደለም። ከሙሴ ጋር ወደ መታረጃ ስፍራቸው መወሰድ አለባቸው ይል ነበር። እንግዲህ አግሪኮላ የሚባለው ሰው የማርቲን ሉተር የቅርብ ወዳጅ የነበረ ሰው ነው እና ሜላንክተን የሚባለው ሰው አላደለም ሰዎች ወደ ጌታ ሲመጡ የሙሴን ሕግ የብሉይ ኪዳንን ሕግ መስበክ ንስሐ እንዲገቡ መቀስቀሻ ምክንያት ይሆናል ብሎ በማስተማሩ ያንን በመቃወም ነው እንደዚህ ያለ አይነት ጥግ የሆነ ትምህርት ውስጥ የሄደው። በመጨረሻም በማርቲን ሉተርም አላደለም በሜላንክተንም በሌሎችም ዘንድ የተወገዘ ሰው ሆኖ ጸረ ሕግ አስተማሪ ሆኖ ተፈርጆበታል ማለት ነው አግሪኮላ። ስለዚህ ጸረ ሕግ antinomianism ምንፍቅናን ስንመለከት የምናያቸው ነገሮችን ወንድሞቼና እህቶቼ በሚቀጥለው ጊዜ በስፋት አቀርባለሁ። የሰማችሁትን ለደህንነት ለበረከት ያድርግላችሁ። ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ስም አሜን።